አንዳንድ በዚህ በሩት መጽሐፍ ዙሪያ ላይ የተጻፉ commentary ዎችን ስመለከት በጣም ነው የሚያስደነግጠው። ሀሳባቸው ከመጽሐፍ ቅዱስ ሀሳብ ወጣ ያለ ነው የሚመስለው። ግን ወጣ ብሎ ሳይሆን እነሱ ባዩበት ጥልቀት እኛ ስላላየን እነሱ እንደተሳሳቱ አድርገን ነው የምንመለከተው። ግን በኋላ ላይ ደግሞ በደንብ አድርገን ስንመለከት ከነሱ አዳዲስ የሆኑ እውቀቶችን ነው የምናገኘው። እና ከእንደዚህ አይነት ጸሎት በኋላና ከእንደዚህ አይነት ዝማሬና አምልኮ በኋላ የምንካፈለው የመጽሐፍ ቅዱስ ክፍል ትንሽ challenge የሚያደርግ ነው እና ድንግጥ እንዳትሉ እና ይሄ ሰውዬ ሁሌ የሆነ ከባድ ከባድ ነገር ነው የሚያወራውና እንዳትሉ፣ ክፍሉ የሚያወራውን ነው። እኔ ሁሌ የክርስቶስን አዳኝነትና ፍቅር እንደቀመሰ ሰው ሁልጊዜ በሕይወቴ ዘመን ከመልካም ነገር በቀር ሌላ ነገር ባላወራ ደስ ይለኛል። እውነት ለመናገር ምንም አይነት ነገር ካፌ ባይሰማ ደስ ይለኛል። ግን አንዳንድ ተግሳጽ ነክ ነገሮች የእግዚአብሔር ቃል ያሳያሉና እነሱን ክፍሎች ደግሞ አብሮ ማየት የግድ ነው የሚሆነው። እና መጽሐፈ ሩት ምዕራፍ 1 ከቁጥር 6 እስከ 18 ድረስ ላለው ክፍል አንድ ጸሐፊ የሰጠው ርዕስ ምንድን ነው? ማጭበርበር ነው ያለው። ስህተቶቻችንን ለመደበቅ መሞከር። እኔ ይሄንን ነገር በጣም ብዙ ጊዜ አይቻለሁ። ሰዎች ከእግዚአብሔር ጋር ባላቸው ግንኙነት፣ ሰዎች ከሰዎች ጋር ባለው ግንኙነት ጥፋተኛ ነኝ፣ ኃጢአተኛ ነኝ፣ እኔ እኮ እንደዚህ ተሳስቻለሁ ማለት ይሳናቸውና ዓይን ያወጣ ስህተት ሰርተው መጨረሻ ላይ ሰው ላይ ጥፋታቸው የሚደመድሙበት ጊዜ፣ ሰው ላይ በደላቸው የሚደፈድፉበት ጊዜ፣ እግዚአብሔር ላይ የሚቆጡበት ጊዜ፣ እግዚአብሔር ላይ የሚናገሩበት ጊዜ አለና ያንን ነገር በደንብ እንድናይ የሚረዳ ነው። ቶሎ ብዬ ዋና ሀሳቡን ከተናገርኩ በኋላ እናንተም reflect እንድታደርጉ እድሉን እሰጣለሁ እና በቀጥታ ክፍሉን በማንበብ ነው የምጀምረው። እንደዚህ ይላል ቁጥር 6 ላይ፣ እርሷም ይላል፣ ማነች? ኑኃሚን በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለት ምራቶቿ ጋር ተነሳች ይላል። በጣም ጥሩ የሆነ ከእህታችን ኑኃሚን የምንመለከተው እግዚአብሔር ምድሪቱን እንደጎበኘ፣ እግዚአብሔርም ለሕዝቡ እንጀራን እንደሰጠ በሰማች ጊዜ ወደ ገዛ ምድሯ ለመመለስ ሁለት ምራቶቿን ይዛ መነሳቷ ምንም እንከን ነቀፋ የሌለበት በጣም የሚበረታታ ነገር ነው። መመለስን ማሰብ፣ መመለስን ማሰብ በጣም የሚበረታታ ነው። ግን ለመመለስ ያሰበችው መቼ ነው ቢባል የረሃቡን ዘመን ከቤተልሔም ወጥታ ሞዓብ ከቆየች በኋላ የሚያስፈልጋትን ነገር ተቀብላ ወደ ገዛ ምድሯ ለመመለስ አላሰበችም። ስንቅ የሚሆናትን ነገር ይዛ አልመጣችም። የተቀመጠችው በእስራኤል ያለው ረሃብ እስኪሄድ ድረስ፣ ጥጋቡ እስኪመለስ ድረስ፣ እግዚአብሔር ለሕዝቡ ምግብ እስከሚሰጥ ድረስ ነው ሞዓብ የተቀመጠችው። ስለዚህ መመለስና አለመመለስ በምን ላይ ይመሰረታል ሲባል እግዚአብሔር ሕዝቡን ጎብኝቷል ወይስ አልጎበኘም? እንጀራ መልሶ ሰጥቷቸዋል ወይስ አልሰጣቸውም? ከምትቀበለው ነገር ጋራ፣ ከህልውናዋ ጋራ የተያያዘ ነው እንጂ ከእግዚአብሔር ጋር የተያያዘ አይደለም። ምክንያቱም ለምን እንደሱ ተናገር ካላችሁኝ፣ ቤተልሔም አምልኮ አለ፣ ጸሎት አለ፣ የእግዚአብሔርን ቃል መስማት አለ፣ ቅዱሳን አሉ፣ ህብረት ማድረግ አለ፣ ከእግዚአብሔር ጋር ከአማኞች ጋር ህብረት ማድረግ አለ። ሞዓብ ማለት ባዕድ አምልኮ የሚመለክበት፣ የእግዚአብሔር ስም ከዓመት እስከ ዓመት የማይጠራበት፣ የአምልኮ ስፍራ የሌለበት፣ ቅዱሳን የሌሉበት ምድር ነው። ስለዚህ ቶሎ ብላ ስንቅ የሚሆነውን ይዛ ልመለስ፣ መቆየት የለብኝም፣ ሰርቼ ልመለስ አላለችም። የተቀመጠችው ረሃቡ እስከሚሄድ ድረስ ነው። ለመመለስ ምክንያቷ ምንድን ነው ካላችሁኝ፣ እግዚአብሔር ሕዝቡን እንደጎበኘ በሰማች ጊዜ ነው። አንዳንድ ጊዜ አልገጠማችሁ? እኛ መቼም ያው የቃሉ አገልጋዮች ቃሉን እንዴት አድርገን እንደምንሰነጥቅ፣ እንደኛ ነገረኛ አለ እንዴ? ቃሉን ፈልፍሎ በማሳየት ግን መኖሩ ለምትሰሙት ለእናንተም ለምናገረውም ለእኔም ከባድ ነው። አንዳንድ ጊዜ ሰዎች ከእግዚአብሔር ቤት ይወጣሉ። ጠይቀው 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 የሚፈልጉትን ነገር ሲያጡ ይወጣሉ። ከወጡ በኋላ ይመለሳሉ። የሚመለሱበት ምክንያት ደግሞ ምንድን ነው ካላችሁኝ፣ ስለተጎዱ፣ የሚበሉትን ስላጡ፣ የሚጠጡትን ስላጡ፣ የሚለብሱትን ስላጡ፣ በነገራቸው ስለወረዱ፣ ምርኳቸው ስለተወሰደባቸው ነው። አዎ መመለስ እኮ ጥሩ ነው። መመለስ ስትመለከቱ ደስ ይላል። በጣም እጆቻችንን ዘርግተን ወደ እግዚአብሔር ቤት የሚመጣውን ሰው መቀበል አለብን። በምንም አይነት ተአምር ለምን መጣ፣ የት ነበርክ፣ የመጣበት ምክንያት ነው ምንድን ነው ብለን መጠየቅ የለብንም። የሚመጣውን ሰው መቀበል አለብን። ግን የሚመጣው ሰው ሲመጣ የጎደለውን ለመሙላት ነው ወይስ አምላኩን ናፍቆ ነው? የጎደለውን ለመሙላት የመጣውንም ሰው እንደምንም ብለን ወደ እግዚአብሔር ፍቅር ማስነካት አለብን። ወደ እግዚአብሔር ሕልውና ማምጣት መቻል አለብን። ልንገራችሁ፣ ጨጓራ ፈውስ፣ ድንቅ ተአምራት እያላችሁ አትኮልኮሉ፣ አትሂዱ እንላችኋለን ሰዎችን። በጣም የተሳሳተ ነገር። ነቢያት ፍለጋ እንዳትሄዱ እንላችኋለን። በጣም የተሳሳተ። ይሂዱ፣ ድንቅ ተአምራታቸውን ይቀበሉ። በሕይወታቸው እግዚአብሔር ካሉበት ቀንበር ካሉበት እስራት ነፃ ያውጣቸው። መጨረሻ ላይ ወደ እግዚአብሔር ፍቅር ልንመልሳቸው ዋነኛ የሆነውን ነገር ልናሳያቸው ይገባል እንጂ ለምን ሄዳችሁ ካልናቸው እና አትሂዱ ብለን ብናስቀምጣቸው ከነቋጠሯቸው፣ ከነ ጥያቄያቸው፣ ከነ እንቆቅልሻቸው ይቀመጣሉ። አንድ ቀን የከፋቸው ለታ ጠርገው ይሄዳሉ። ሁለተኛ ደግሞ አይመለሱም። ስለዚህ ተአምራትና ድንቅ ፈላጊዎችን፣ ትዳር ፈላጊዎች ይመጣሉ church። ከአመድ ከትቢያ ለመነሳት የሚመጡ ሰዎች አሉ። ምርኮ ጤና ከተወሰደባቸው በኋላ ስለ ጤናቸው ወደ እግዚአብሔር መንግስት የሚመጡ ሰዎች አሉ። ይምጡ። ጻፉልኝ comment ላይ ይምጡ። ማነህ አንተ፣ ማነሽ አንቺ፣ ይምጡ። የእግዚአብሔር ቤት ሰፊ ነው። ከመጡ በኋላ ፈውሳቸውን ተቀብለው መጨረሻ ላይ ግን ወደ እግዚአብሔር ሐሳብ ከእግዚአብሔር ጋር እንዲስማሙ ማድረግ ነው ያለብን። ኑኃሚን መመለሷ ልክ ነው። የተመለሰችበት ምክንያት ልክ አይደለም። ኑኃሚን መመለሷ ልክ ነው። እግዚአብሔር ይባርካት። መመለሷ ልክ ነው። ነገር ግን የተመለሰችበት ምክንያት ልክ አይደለም። ቃሉ የሚናገረው በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች። ጸሐፊው እግዚአብሔር ይባርከውና እንዴት አድርጎ እኛ እንኳን አንብበን መረዳት የማንችለውን ሐሳብ እንዴት አድርጎ እንዳስቀመጠው ተመልከቱ። እንደዚህ ይላል፣ እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ይላል። ከእንጀራ ጋር የተያዘ ነው አመጣጧ። ከእንጀራ ጋር የተያዘ ነው። ስትሄድ ከእንጀራ ጋር፣ ስትመጣ ከእንጀራ ጋር። እዚህ ቤት ውስጥ አሁን እኔ እንጀራ ብዬ አይደለም፣ ግን የሆነ የሆነ ነገር ጋር የተያያዘ ነገር ያላችሁ ሰዎች፣ ከሆነ ነገር ጋራ የተያያዘ ነገር ያላችሁ ሰዎች፣ ሲሰጣችሁ የምትቆዩ፣ ስታጡ የምትሄዱ፣ ስለተሰጣችሁ የተቀመጣችሁ፣ ቢወሰድባችሁ የምትሄዱ ሰዎች አላችሁ። አንዳንድ ጊዜ አንዳንድ ቤት ሐዘን ሲደርስ በጣም የሚወዱትን ሰው በሞት ሲያጡ ለአንዴና ለመጨረሻ ጊዜ ይሰናበታሉ። አንዳንድ ሰዎች የሚበሉትን ሲያጡ፣ አንዳንድ ሰዎች ጤና ሲያጡ፣ አንዳንድ ሰዎች የሆነ ነገር ሲዛባባቸው ይሄዳሉ። ሲሳካላቸው ይመለሳሉ። ልለምናችሁ በእግዚአብሔር ፍቅር ከእግዚአብሔር ጋር ያለውን ግንኙነታችሁን በምንም ላይ አትመስርቱ። አንድ ጊዜ ልንገራችሁ፣ ነግሬያችኋለሁ። ይህን ምሳሌነት እኔ አላፍም ለእግዚአብሔር ክብር። በቃ ኑሮዬ almost የጾምና የጸሎት ነበረ እና እዛ ላይ ደግሞ ቁርስ የለ፣ ምሳ የለ፣ እራት የለ፣ የሚታደርበት የለ፣ የሚለበስ የለ። እና በዛ ላይ ደግሞ ምን እንደሆነ ታውቃላችሁ እህቶቼና ወንድሞቼ? ጾም ጸሎት ያዝኩ። ጾም ላይ ጾም፣ ጾም ላይ ጾም ምንድን ነው የሚሆነው? ጾም square ነው የሚሆነው፣ mathematics የምታውቁ ሰዎች። እና አንድ ቀን ጾም ላይ ጾም ይዤ ከሰባተኛ በጭላሎ ሆቴል ወደ ላይ በሚሄድበት ሰዓት እግሬን ማንሳት አልችልም ከረሃብ የተነሳ። ሰው እኮ ጾሞ የሚበላበት አለው፣ እኔ የምበላበት የለኝም። ልክ ጭላሎ ሆቴል አካባቢ ስደርስ ሰይጣን እንደዚህ አለኝ። ቃል በቃል ነው፣ ድምፅ በድምፅ ነው የተናገረኝ። ምን ብሎ ቢናገረኝ ነው? ሰው እኮ አጎት አለው፣ አክስት አለው፣ ዘመድ አለው፣ ወንድም አለው፣ እህት አለው። አንተ የት ሄደህ ትበላለህ? ብር የለ፣ ቤተሰብ የለ፣ ዘመድ የለ። ዝም ብዬ ነው ከቤት የወጣሁት እውነት ለመናገር ምናልባት እራትም ሳልበላ ላድር ሁሉ ይችል ነበር የዛን ዕለት። ከዛ በኋላ ምን እንደው ታውቃላችሁ? ልክ ሰይጣን እንደዚህ ብሎ ሲለኝ ቆም አልኩኝ። በደንብ አድርጎ ነው የሰበከኝ። አጥንቴ ውስጥ ሰርጾ የሚገባ ስብከት፣ የተስፋ መቁረጥ ስብከት ነው የሰበከኝ። ከዛ ምን እንዳልኩ ታውቃላችሁ? እኔ ወንድማችሁ ልክ ነህ አልኩት ሰይጣንን። እውነትህን ነው። ቤተሰብ የለኝ፣ ዘመድ የለኝ፣ አክስት የለኝ፣ አጎት የለኝ፣ ጓደኛ የለኝ፣ አንኳኩቼ የምገባበት ቤት የለኝም። እውነትህን ነው ያልከው አልኩኝና መጨረሻውን ለመስማት በጣም ጓጉታችኋል አይደለ? Jesus፣ መብራቱ ሄደ። ከዛ በኋላ ምን ብለው ጥሩ ነው? ለመሆኑ ይሄ ረሃብ ለ100 ዓመታት ያህል ይቆያል ወይ ብዬ ጠየቅኩኝ። ለ100 ዓመታት ያህል ይሄ ረሃብ ከኔ ጋር ይቆያል ወይ ብዬ ጠየቅኩኝ። ሳስበው ወይ እሞታለሁ ወይ ጌታ መጥቶ ይወስደኛል።
ለ100 ዓመት በምንም አይነት ተአምር ይሄ ረሃብ ከኔ ጋር አይቆይም። ስለዚህ መታገስ አለብኝ አልኩ። ሰው ረሃብ ይታገሳል? እስቲ ረሃብን እታገሳለሁ ብላችሁ ጻፉ። እታገሳለሁ አልኩኝና እችን ቃል ተናገርኩኝ። እችን ቃል በተናገርኩበት በዚያ ቅጽበት ነው የምነግራችሁ። ብታምኑም ባታምኑም ምን በልቼ እንደሆነ አላውቅም። ሆዴ ምንጭ እንደመነጨበት ሰው ጠገበ። ከዛ ኃይል ብርታት አግኝቼ ጉልበት አግኝቼ ተመለስኩ። አንዳንዴ ትወድ ወይም አትወድ እንደሆነ የልብህን ሀሳብ ያውቅ ዘንድ ለእነዚህ ለ40 ዓመታት ያህል በምድረ በዳ ሊፈትን እግዚአብሔር ምን አደረገ? ወደደ ይላል። ይፈትናል። በነገራችን ላይ እስራኤላውያን የተፈተኑት እግዚአብሔር ስለሚወዳቸው ነው። ረሃብ የእግዚአብሔርን ቁጣ ብቻ ሳይሆን የእግዚአብሔርን ምሕረት ነው የሚያሳየው። ለምን? ህዝቡ ከእግዚአብሔር ሲኮበልል ምናልባት ቢርባቸው ሊመለሱ ይችላል ብሎ ነው። ክብር ለእግዚአብሔር ይሁን። አንቺም እንደሱ ነው። ጤና ማጣት ሊሆን ይችላል፣ ገንዘብ ማጣት ሊሆን ይችላል፣ ዘመድ ማጣት ሊሆን ይችላል፣ ባል ሚስት ማጣት ሊሆን ይችላል፣ ጓደኛ ማጣት ሊሆን ይችላል፣ ብቸኝነት ሊሆን ይችላል። አላውቅም። ተነሳች ይላል። ልቀጥል። ቁጥር 7 ላይ እንደዚህ ይላል ደግሞ፣ እርሷም ከሁለት ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። እሺ፣ ወይ ወደ ይሁዳ ምድር ሊመለሱ በመንገድ ሄዱ፣ ጉዞ ጀመሩ። ሁለት ምራቶቿን ባለፈው ነግሬያችኋለሁ። ሶስት ወንዶችን አታለች። ባሏንና ሁለት ወንዶችን አታለች። ሶስት መበለት ሆነዋል። ሶስት የመቃብር ስፍራ ባለበት ከተማ ይኖሩ ነበረ። ሶስት ልጆቿን አታ ማለት ነው። አሁን ግን ምን አደረገች? ምራቷን ይዛ ተነሳች። በጣም ደስ የሚል ቁጥር 6 ላይ ያለውን ሐሳብ የሚያጠናክር ነው። ቁጥር 8 ላይ ያለውን ልንገራችሁ። እንደዚህ ይላል፣ ኑኃሚንም ይዛ መጓዝ ከጀመረች በኋላ መንገድ ላይ እያለች ምራቶቿን ሂዱ አለች፣ ወደ እናቶቻችሁም ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያድርግላችኋል። አቤት ተመልሳለች። እንግዲህ ከምትሰብከው ስብከት አንጻር ከእግዚአብሔር ጋር አልተስማማችም። መመለስ ተመልሳለች፣ ግን አልተመለሰችም። በእምነት አልተመለሰችም። ከእግዚአብሔር ጋር በመስማማት አልተመለሰችም። ተስፋ ተሞልታ አልተመለሰችም። ተስፋ በቆረጠ ማንነት ነው የተመለሰችው። ስትመለስ ተስፋ የሚያስቆርጥ ስብከት ነው የሰበከችው። ሂዱ፣ ለምን መጣችሁ? ለምን ተከተላችሁኝ? ወደ እናቶቻችሁ ቤት ተመለሱ። ሄዳችሁ እዛ እናቶቻችሁ ቤት ምን ሁኑ? መበለት ሁኑ። እኔ እናታችሁ አይደለሁም። በእኔና በሞቱት ልጆቼ ባደረጋችሁት እግዚአብሔር ቸርነት ያድርግላችሁ። ተመለሱ። በጣም አሳማኝ የሆነ ተስፋ የሚያስቆርጥ ስብከት። አንዳንዴ እዚህ እችን ቃል ጻፉልኝ። ስለ እግዚአብሔር ችግር አላወራም ብላችሁ ጻፉልኝ። ተስፋ የሚያስቆርጥ ስብከት፣ ተስፋ የሚያስቆርጥ ትምህርት፣ ተስፋ የሚያስቆርጥ ምክር፣ ተስፋ የሚያስቆርጥ ጸሎት። እግዚአብሔር ቸርነት ያርግላችሁ። እግዚአብሔር ቸርነት ያርግላችሁ እንጂ ሂዱ ወደ እናታችሁ ቤት እንዳትከተሉ እያለቻቸው። ከሚያምን ሰው ልብ የወጣ ነው። እግዚአብሔርን ከሚያውቅ ሰው ልብ የሚወጣ ስብከት ነው ይሄ። አዎ፣ ስለ ይሄ እቺ ቃል በጣም ወሳኝ። ወደ እናንተ የመጣውን ሰው ስለ እግዚአብሔር ተስፋ የሚያስቆርጥ ስብከት አትስበኩ፣ ችግር አትስበኩ፣ ዝም በሉ ካልቻላችሁ። አንዳንድ ሰዎች ተስፋ አጨልመው ነው የሚልኩት።
ወሽመጥ ቆርጠው ነው መድረክ ላይ አንዳንድ church ሄዳችሁ አታስታውሱም? በቃ ሰውየው ምን ከሚስቱ ተጣልቶ ይምጣ፣ በቃ የሆነ ጎረቤት ጋር ችግር ይፈጠር አታውቁም። ብቻ የሚያወራው ነገር መርዶ መርዶ ሬት ሬት የሚል ሞት ሞት የሚሸት ነው። ሞት ሞት ከሚሸት ስብከት፣ ሞት ሞት ከሚሸት ትምህርት፣ ጸሎት፣ ዝማሬ እግዚአብሔር ያድናችሁ እጭ እያሉ ከመስበክ ተመለሱ። እሺ አንድ ነገር ልንገራችሁ። ቁጥር 9 ላይ እንደዚህ አለች፣ እግዚአብሔር በየባላችሁ ቤት እረፍት ይስጣችሁ አለቻቸው። ሳመቻቸውም፣ ድምፃቸውንም ከፍ አድርገው አለቀሱ። እግዚአብሔር በየባላችሁ ቤት እረፍት ይስጣችሁ አለቻቸው፣ ሳመቻቸውም። ብታገቡ እረፍት ይስጣችሁ አለቻቸው፣ ሳመቻቸውም። እነሱ ግን ድምፃቸውን ከፍ አድርገው አለቀሱ። ተስፋ የሚያስቆርጥ ስብከት እየሰሙ ተስፋ የሚያስቆርጠውን ስብከት ተስፋ አስቆርጠው በእምነት ያሸነፉ ሴቶች። አንዴ ልድገም። ተስፋ የሚያስቆርጥ ስብከት ተስፋ አስቆርጠው የተከተሉ ሴቶች ናቸው። እነዚህ ሴቶች ድምፃቸውን ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሉ። ሞዓባውያን ናቸው አደለ? አዎ። የረከሱ ሕዝቦች ናቸው አደለ? አዎ። ወደ እግዚአብሔር ጉባኤ እንዳይገቡ በሕግ ተከልክለዋል አደለ? አዎ። ግን የእስራኤልን አምላክ ለማምለክ እከተላለሁ ካሉ፣ የእስራኤልን አምላክ አመልካለሁ ካሉ የሚከለክል አለ? እግዚአብሔር ያልተገባው ሰው አለ በዚህ ምድር ላይ? ለአንተ አልተፈቀደልህም የምንለው ሰው አለ? አንተ ልታመልከው አልተመረጥክም የምንለው ሰው አለ? የለም። ሎጥ ከአብርሃም ጋር መውጣቱ ክፋት አለው? ሎጥ አብርሃምን ተከትሎ በመምጣቱ እግዚአብሔርን አመለከ። አብርሃም ባለበት ምድር ላይ ቢኖር ኖሮ፣ እዛው በመጣበት ምድር ቢቀር ኖሮ ምን ነበር የሚሆን የነበረው? ጣዖት አምላኪ ነበር። ሰዎች ስለዚህ እግዚአብሔርን ለማምለክ ከመጡ ችግር የለም። ግን ጣዖቶቻቸውን ለማምለክና ጣዖቶቻቸውን ሊያስመልኩ ከመጡ ብቻ ነው መቃወም ያለብን። እስራኤላውያንን ተቀላቅለው ልዩ ልዩ ህዝቦች ከግብፅ ምድር አልወጡም እንዴ? ክፋት አለው? አንዳንድ ሰዎች እኔ ብቻ ነኝ፣ እኔ ብቻ ነኝ የተመረጥኩት፣ የተቀደሰውን ለእግዚአብሔር አትስጡ፣ ለጠላት ወይም ደግሞ ለባዕድ አትስጡ እያሉ ሰዎችን ይከላከላሉ። ደህንነት የማይገባው ሰው አለ በምድር ላይ? የእግዚአብሔር ማዳን የማይገባው ሰው አለ ብላችሁ ታስባላችሁ? እግዚአብሔር ሰዎችን ማዳን ይወዳል። ሰዎችን ማዳን ይፈልጋል። ስለዚህ እመለሳለሁ እስካሉ ድረስ ማንም ሰው፣ ማንም ሰው፣ ማንም ሰው ስለዚህ ከአንቺ ጋራ ወደ ሕዝብሽ እንመለሳለን መብታቸው ነው። እኛ ብንሆን ኖሮ አይፈቀድም፣ ሞዓባውያን ወደ እግዚአብሔር ሕዝብ ጉባኤ እንዳይገቡ ተከልክሏል፣ ጣዖት አምላኪዎች ናቸው፣ ሕግ ይከለክላቸዋል። ልክ ነው ቃሉ ይላል። ግን እነዚህ ሰዎች ጣዖቶቻቸውን ለማምለክ አይደለም፣ የእስራኤልን አምላክ እግዚአብሔርን ለማምለክ ነው። ስለዚህ ማንም ያልተገባው ሰው የለም። አሜን። ክብር ለኢየሱስ ይሁን። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ። ሁለት ጊዜ አቤት በኢየሱስ ስም ተመለሱ የሚል ጸጋ ነው። ከእግዚአብሔር ተመለሱ ነው። ወደ እግዚአብሔር ተመለሱ እኮ አይደለም። ከእግዚአብሔር ተመለሱ እንጂ ወደ እግዚአብሔር ተመለሱ አይደለም። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከእኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝን? ባል የለኝ፣ ልጅ የለኝ፣ ለራሴ አርጅቻለሁ። ከዚህ በኋላ መውለድ አልችልም። ከዚህ በኋላ ወንዶች ልጆች ሊኖሩኝ አይችሉም አለች። ቁጥር 12 ላይ ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊትስ እንኳን ባል ባገባ ወንዶች ልጆች ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ወጥቷልና ከእናንተም የተነሳ እጅግ ተመርሬአለሁ፣ ሁሉን የሚችል አምላክ አስመርሮኛልና። እናንተን ለመባረክ ከዚህ በኋላ ለእናንተ በረከት ለመሆን ከዚህ በኋላ ምንም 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 እድል የለኝም እኔ በጌታ በኢየሱስ ስም። ተስፋ መቁረጥ ስብከት፣ የተስፋ መቁረጥ ስብከት ብላችሁ ጻፉልኝ። ታውቃላችሁ፣ አሁን ከዚህ በኋላ በምልክት ይሆናችሁ ጉባኤ ቁጭ ትሉና ይህ ሰውዬ የሚሰብከው ስብከት መርከቡ እንዳለው ተስፋ መቁረጥ ስብከት ነው ትላላችሁ። ምልክት ይሆናችሁ። ቁጥር 14 ላይ እንደዚህ ይላል። እንደገና ድምፃቸውን ከፍ አድርገው እንደገና አለቀሱ ድጋሚ። ከዛ በኋላስ ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ተስፋ የሚያስቆርጥ ስብከት እየሰማች ኦርፋን ሳመቻትና ተለየቻት። ሩት ግን ተጠጋቻት፣ ላለመለየት ማለት ነው። ቁጥር 15 ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሺ አለቻት። አያችሁ፣ ኑኃሚን የምትለው ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሺ አለቻት። ሩትም እንደዚህ አለች፣ ወደምትሄጂበት እሄዳለሁና፣ my God፣ በምታድሪበት አድራለሁና እንድተውሽ ከአንቺ ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበት ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህንን ያድርግብኝ እንዲሁ ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷንም ከመናገር ዝም አለች ይላል። ተስፋ የሚያስቆርጥ ስብከት ሰምታ ተስፋ አስቆርጣት ተከተለች። እንግዲህ ምን አይታለች? አሁን እዚህ ጋር አንድ ትንሽ ነገር ልናገር እና ኑኃሚን ውስጥ ጌታ አለ፣ የማይተዋት አምላክ አለ። እሷ የተወችው እሷን የማይተዋት፣ በኑኃሚን ውስጥ እሷ የተወችው እርሷን የማይተዋት አምላክ አለ። ኑኃሚን ደክማለች፣ ግን የሚታይ ነገር አለ። ኑኃሚን ምንም መልካም ነገር ካፏ አይወጣም፣ ግን በሰላሙ ጊዜ በእሷ ሕይወት ውስጥ የሚታይ ነገር አለ።
እነዚህ ሴቶች ያዩት ነገር አለ። በእኛ ውስጥ መልካም ነገር አለ። ብንደክምም፣ ብንዝልም፣ ብንፈተንም፣ ብንቸገርም አንዴ ጌታን እስከቀመስን ድረስ ጌታ በሕይወታችን ውስጥ ያስቀመጠው መልካም ነገር አለ። ስለዚህ ስጠቀልል ትክክለኛ መመለስ መመለስ ይሁንልን። ትክክለኛ መመለስ መመለስ ይሁንልን። ትክክለኛ በሆነ መንገድ ወደ እግዚአብሔር መመለስ ይሁንልን። እግዚአብሔርም በማታለል የለብንም፣ ማጭበርበር የለብንም። ትክክለኛ ልካችንን ተናግረን፣ ያ የጠፋው ልጅ ታስታውሳላችሁ። ከዚህ በኋላ ልጅ ልባል አይገባኝም አለ። ልጅ ልባል አይገባኝም አለ። ክብር ለእግዚአብሔር ይሁን። እንግዲህ በጣም ድንቅ ነገር እንደሰማችሁ እርግጠኛ ነኝ። እስቲ የተባረካችሁ አንድ ቁጥር ጻፉልኝ። ጌታን እጅግ አድርጌ አመሰግናለሁ። ይህን ቃል እያሰላሰልን እንቆያለን። በነገራችን ላይ የዛሬ ስንት ዓመት መሰላችሁ? የዛሬ 25፣ 26፣ 27 ዓመት ይህን መጽሐፍ አጥንተናል እኛ እና በጣም የተባረኩበት የመጽሐፍ ቅዱስ ክፍል ነው። ሁላችሁንም ጌታ ኢየሱስ ይባርካችሁ። በትዕግስት ስለሰማችሁ ጸጋው ይብዛላችሁ። ሁለት ማስታወቂያዎችን እናገርና ሰላም ተባብለን ፕሮግራማችን እንጨርሳለን። ከሰኞ እስከ ሰኞ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 10 ሰዓት ጀምሮ እስከ 2 ሰዓት ለአራት ተከታታይ ሰዓታት ጸሎት እዚህ ቤት ይደረጋል። ስለዚህ በግል ጉዳይ፣ በቤተሰብ፣ በቤተ ክርስቲያን፣ በተሃድሶ፣ በመነቃቃት ዙሪያ፣ እንደገና ወቅታዊ በሆኑ ርዕሰ ጉዳዮች ቅድም ስንጸልይ